ሰላም ሰላም ቤተሰብ፣ እንዴት አደራችሁ? ዛሬ ደግሞ በሊቨርፑል ቤት ቆይታ የምናደርግ ይሆናል። የተጠናቀቀው የውድድር ዓመት የፕሪሚየር ሊግ ሻምፒዮኑ ሊቨርፑል በቀጣይ የውድድር ዓመት እንዴት ነው ራሱን አጠናክሮ የሚመጣው? ዝውውሮቹን ተከትሎ ሊቨርፑል ቀጣይ ዓመት ምን ሊመስል ይችላል የሚለውን እንዳስሳለን። ከዛ በፊት ግን ለዚህ page አዲስ የሆናችሁ ሰዎች subscribe፣ share እና like በማድረግ ቤተሰብ እንድትሆኑ እንጠይቃለን። ወደ ሊቨርፑል ዝውውሮችና ቀጣይ ዓመት ምን ሊመስል ይችላል ወደሚለው ሀሳብ ስናልፍ፣ አርኔ ስሎት በተጠናቀቀ የውድድር ዓመት በመጡበት ዓመት ያውም የርገን ክሎፕ ይሄ ከፍታውን ወደ ጣሪያ አድርሰውት የሄዱትን ሊቨርፑል ያለፉትን 7 ዓመታት በየርገን ክሎፕ ስር ሊቨርፑል ምን አይነት ቡድን ነበር? ክሎፕ ሲመጡ ሊቨርፑል የቱ ጋር ነበር? ከክሎፕ ዘመን በኋላ ግን የሊቨርፑል ደረጃ ምን ያህል ከፍ ብሎ እንደነበረ በደንብ በግልጽ የሚታይ ነበር። ከ31 ዓመት በኋላ የፕሪሚየር ሊግን ዋንጫ ማሳካት የቻሉት የርገን ክሎፕ የሊቨርፑልን የጥራት የብቃት ደረጃ ጣሪያ ላይ አድርሰውት ነበርና አርኔ ስሎት ሲመጣ ለሊቨርፑል ደጋፊ በጣም በጣም ትልቅ ጭንቀት ነበር። ምክንያቱም የክሎፕን አብዮት እንዴት ነው ሊያስቀጥል የሚችለው፣ እንዴት ነው ይሄ ኃላፊነቱን መውሰድ የሚችለው የሚለው የብዙዎች ጥያቄም ነበር። አርኔ ስሎት ግን በመጣበት ዓመት በጣም እድለኛ አሰልጣኝ ሆኖ ሊቨርፑል ለረጅም ዓመት የሚናፍቀውን የፕሪሚየር ሊግ ዋንጫ በድጋሚ ከ31 ዓመት በኋላ የርገን ክሎፕ ካሳኩ በኋላ ለሁለተኛ ጊዜ በአርነ ስሎት የመጀመሪያ ዓመት ቆይታ የፕሪሚየር ሊግ ሻምፒዮን መሆን ችሏል። ይህንንም ደግሞ ከምንጊዜም ተቀናቃኙ ማንቸስተር ዩናይትድ ጋር በዋንጫ ታሪክ እኩል እንዲሆኑ አድርጓል። ከዛ በፊት ሰር አሌክስ ፈርጉሰን ማንቸስተርን እስኪይዙ ጊዜ ድረስ ሊቨርፑል በፕሪሚየር ሊግ ዋንጫ የመጀመሪያውና ብቸኛው ነበር ብዙ ዋንጫዎችን በማንሳት። ከፈርጉሰን በኋላ ግን ማንቸስተር ዩናይትድ ከላይ ቁጭ ብሎ ሊቨርፑል ሁለተኛ ደረጃን እንዲይዝ ሆኖ ነበር። ያንን ደረጃ እንዲስተካከል አርኔ ስሎት በመጡበት የመጀመሪያ ዓመት ይህን ታሪክ እንዲጋራ አድርገዋል። የማንቸስተር የብቻው የነበረው ታሪክ አሁን የማንቸስተርና የሊቨርፑል ታሪክ መሆን ችሏል። ይሄኛው ሻምፒዮኑ ቡድን የርገን ክሎፕ እስከ መጨረሻው ድረስ በደንብ አንጣፈው አሟጠው የተጠቀሙት ቡድን ነበር አርኔ ስሎት የተረከቡት። አንደኛ ለአርነ ስሎት እንደውም ፈተና ይሆናል ተብሎ በመጀመሪያው ገና ፊርማቸውን ሲያኖሩ በአብዛኛው የእግር ኳስ ቤተሰብ ፈተና ሊሆን ይችላል ተብሎ የተገመተው አንደኛ እድሜያቸው የገፉ ተጫዋቾች ክለብ ውስጥ መኖራቸው፣ ሁለተኛ የአርኖልድና የሮበርትሰን ያለፉትን አመታት በጣም በ high intensity ከክለቡ ጋር ያላቸውን ነገር ሁሉ በመስጠት ለሊቨርፑል ትልቁ የጎል ምንጭ እነሱ ሆነው፣ የማጥቃት መነሻ እነሱ ሆነው ብዙ ነገር ሲያደርጉ ስለነበረ የእነሱ አቅም መውረድ፣ የነ ሙሐመድ ሳላ እድሜ ይሄ መጨመር ለስሎት ትልቁ ፈተና ሊሆን ይችላል ተብሎ ታስቦ ነበር። የተከላካይ መስመር ላይ የቫንዳይክ እድሜው፣ አማካይ መስመሩ ላይ ብዙ ጥያቄዎችን የሚያስነሱ ነገሮች ነበሩ። በተለይ ደግሞ ሌላው እንዳይታመኑ ያደረጋቸው ደግሞ ዝውውር ላይ ሳይሳተፉ ነበር ወደ ውድድር የገቡት። በእሳቸው የውድድር ዓመት ክለቡን የተቀላቀለው ኬዛ ነበር ከጁቬንቱስ በውሰት በ15 ሚሊዮን የመጨረሻ transfer window ሊዘጋ የመጨረሻ ሰዓት የተቀላቀለ ተጫዋች ነበር። እንደዛም ሆኖ ይሄ አዲስ ዝውውር ሳይታይበት፣ ያሉት ልጆች ተዳክመዋል፣ እድሜያቸው ገፍቷል እየተባለ ያለበት squad ውስጥ መጥተው በዛ ልክ ውጤታማ ሆኖ ማሳለፍ ለአርነ ስሎት በጣም በጣም ትልቅ ስኬት ነው።
እድለኛም አሰልጣኝ ናቸው። በተለይ ደግሞ እድሜያቸው ገፍቷል ተብለው የታሰቡ ተጫዋቾች እነ ሞሐመድ ሳላህ ይሄ በጣም shine ያደረጉበት፣ የመጨረሻ በቃ ይሄ የብቃቱ peak የሚባል ደረጃ ላይ የደረሰበትን የውድድር ዓመት ማሳለፉ፣ ቨርጂል ቫንዳይክ ከ ACL ጉዳቱ በኋላ ራሱን ማግኘት አልቻለም፣ ጥሩ አይደለም ሲባል ሲተች ነበር በክሎፕ ስርም። ግን በዚህኛው የውድድር ዓመት ይሄ በቃ ምርጥ ትክክል መሪነቱን ያሳየበት የውድድር ዓመት ነው ያሳለፉት። እንደ እድልም ሆኖ የአብዛኛው ለዋንጫ ግምት የተሰጣቸው ቡድኖች በተለይ እንደ ማንቸስተር ሲቲ አይነት ቡድን ማፈግፈጉ፣ ከውድድሩ በጊዜ መራቁ፣ ለዋንጫ ይፎካከሩ የነበሩት ሁለት ቡድኖች አርሰናልና ሊቨርፑል ነበሩ። የአርሰናል የ squad depth ጥበቱ፣ ወሳኝ ተጫዋቾች ጉዳቶቹ፣ እነዚህ ሁሉ ነገር ታክለው ሊቨርፑል በነበረው ብቃት ልክ ስሎት እንደመጡ ይሄ የኔ አጨዋወት ወይ የኔ ፍልስፍና ያንን ነገር መተው ምናምን ወደዛ ወደሚለው ሀሳብ አልሄዱም። ባሉት ልጆች ላይ በነበረው አጨዋወት ላይ የራሳቸውን ነገር ጨምረው የተለየ ነገር እያሳዩን ብዙ ጨዋታዎች ላይ ተቸግረውም ቢሆን እያሸነፉ እየወጡ ሻምፒዮን መሆን ችለዋል። ይሄ ደግሞ ለሊቨርፑል ደጋፊም ለስሎትም በጣም ምርጥ የሚባል የውድድር ዓመት እንዲያሳልፉ አድርጓል። በተለይ በተለይ እስከ መጨረሻው ሳምንታት ድረስ ሊቨርፑል ለአራት ዋንጫዎች ይጫወት የነበረ ቡድን እንደሆነ በጣም ብዙ ጨዋታዎችን ማድረጉ ሲታሰብ ፕሪሚየር ሊጉን አሸንፎ ማጠናቀቁ ጥሩ የሚባል የውድድር ጊዜ ማሳለፉን ያሳየናል። በዚህ በአዲሱ የውድድር ዓመት ግን ሻምፒዮን ነው። ብዙ ተጫዋቾቹ አሁንም አብረው ነው ያሉት። በተለይ በተለይ ሊለቁ ይችላሉ ተብሎ በስፋት ሲነገር የነበረው የቨርጂል ቫንዳይክ፣ የሞሐመድ ሳላ እና የትሬንት አሌክሳንደር አርኖልድ ዝውውር አላራዝምም ብለው እስከ መጨረሻው የዝውውራቸው እስኪጠናቀቅ ጊዜ ድረስ መጎተታቸው ምናልባት ሊቨርፑልን ለቀው ይወጣሉ የሚል ስጋት ነበር። እንደ አዲስ ክለቡን ለመገንባትም ቀጣይ ዓመት ሊያስቸግራቸው ይችላል ተብሎ ተገምቶ ነበር። ከትሬንት ውጪ ሳላም ቫንዳይክም ውል አራዝመው ከክለቡ ጋር መቆየታቸው ሌላ ግብአት ነው የሚሆነው ለቀጣይ የውድድር ዓመት። በትሬንት ቦታም ያው ፍሪምፖንግን ከባየር ሊቨርኩሰን ማስፈረም ችለዋል። በትክክልም የእሱ ተተኪ ሊሆን የሚችል ተጫዋች እንደሆነ በባየር ሊቨርኩሰን በነበረው ቆይታ በደንብ ማሳየት ችሏል። በጣም ብዙ ጨዋታዎች ላይ በቋሚነት መሰለፍ የቻለ ነው። በተለይ በተለይ ምንም ጨዋታ ሳይሸነፉ ሻምፒዮን በሆኑበት ዓመት ከ45 በላይ ጨዋታዎች ላይ መሰለፍ ችሏል። ከ12 በላይ ጎሎችን ማስቆጠር ችሏል። ሊቨርፑል የሚፈልገው አይነት አጨዋወት የሚሆን ለዛ የተሰራ ተጫዋች ነው ፍሪምፖንግ። ከዛ አንጻር የአርኖልድ ሊቨርፑልን ለቆ መሄድ ለቀጣይ ዓመት ለአርነ ስሎት ስጋት ላይሆን ይችላል። ኮነር ብራድሊም በዛ ቦታ ላይ አለ። በተለይ አርኖልድ በጉዳትና ጥሩ ያልነበረባቸው ጨዋታዎች ላይ ብራድሊ ተክቶት ሲጫወት የተሻለ ነገር ማድረግ ችሎ እንደነበረ በደንብ ታይቷል። ጥሩ ተጠባባቂ መሆን እንደሚችልም ራሱን በደንብ አሳይቷል። ከዛ አንጻር የፍሪምፖንግ መፈረምና የብራድሊ መኖር የአርኖልድን ቦታ ለቀጣዩ season የሚያሳሳ አይነት አይደለም። አርኖልድ ባለመኖሩ ሊቨርፑል ብዙ ላይጎዳ ይችላል። እነዚህ ተጫዋቾች ከጉዳት ነፃ ሆነው አመቱን የሚያገለግሉት ከሆነ የትሬንትን ያለመኖር ጭራሽ ላናስታውስ ሁሉ እንችላለን። ሌላኛው የመስመር ተከላካዩ ሮበርትሰን ነው። ሮበርትሰን ከእድሜ ጋር ተያይዞ በተለይ ሊቨርፑል ሻምፒዮን ይሁን እንጂ ለሊቨርፑል በተጠናቀቀው የውድድር ዓመት በጣም weak link የሚባለው ተጫዋች ሮበርትሰን ነበር። ያ ቦታ በጣም ተፈትነው ነበር አርኔ ስሎት ከእድሜውም ጋር እንደገና የየርገን ክሎፕ ይሄ በ high intensity መጫወት አቅሙን አዳክሞታል። ረጅሙን ከ3 ከ4 ዓመት በላይ ያለ bench የተጫወተ ነው። ጉዳት ካልገጠመው በቀር ተጠባባቂ ወንበር የማይቀመጥ አይነት ተጫዋች ነው። ከዛ ጋር ያው እድሜውም ተጨምሮ አምና በጣም ሲቸገር ነበር። የእሱን ቦታም በትክክለኛ ተተኪ ተተክቷል ማለት ይቻላል። አለ በእርግጥ እሱ ከክለቡ ጋር አለ። ቢሆንም ግን ሜሎስ ኬርኬዝ ለአርኖልድ ሁነኛ ተተኪ ተጫዋች እንደሆነ በደንብ ይታመናል። ኬርኬዝ በበርንማውስ ምን አይነት የውድድር ዓመት እንዳሳለፈ በደንብ በደንብ ራሱን አሳይቷል፣ አይተናል። በጣም የትልልቅ ክለቦች አይን እስኪያርፍበት ድረስ ብቃቱን አውጥቶ አሳይቷል። ስለዚህ የሮበርትሰንም ምትክ አንፊልድ ደርሷል። ስለዚህ ቀጣይ የውድድር ዓመት ከአርኔ ስሎት ከዚህ በላይ የሚጠበቅበት ዓመት ነው። በዚህኛው season ዝውውሮች ላይ ሳይሳተፉ ያሉትን ተጫዋቾች ብቻ ይዘው መግባታቸውና ይሄ የርገን ክሎፕ ለቀው ከሄዱ በኋላ የተጫዋቾቹ የደጋፊው ከዛ hangover ለመላቀቅ መቸገር ምናልባት እድሜ የሚሰጥ ጊዜ የሚሰጥ አጋጣሚ ነበር ለአርነ ስሎት። አርኔ ስሎት ግን ይሄንን አጋጣሚ ጭራሽ አሻሽለውት ዋንጫን ያነሱበት ዓመት ሆኗል። አሁን ከሻምፒዮንነቱ ደግሞ ራሳቸውን በደንብ እንዲያጠናክሩ ገንዘብ ተፈቅዶላቸው የፈለጉትን ተጫዋች እንዲያመጡ ተደርጎ እየተንቀሳቀሱ ያሉበት መንገድ ቀጣይ ዓመት ከዚህ የተሻለ ነገር የፕሪሚየር ሊግ ሻምፒዮን መሆን ብቻ ሳይሆን በቻምፒየንስ ሊግም ዋንጫ የሚጠበቅባቸው አሰልጣኝ እንዲሆኑ እያደረገ ያለ ይመስለኛል። ያ አሁኑ ዝውውር ከባየር ሊቨርኩሰን ፍሪምፖንግን ብቻ ሳይሆን ዊርትዝን አስፈርመዋል። ምን አይነት ተጫዋች እንደሆነ እሱም በደንብ ታይቷል። ከማንቸስተር ሲቲ መንጋጋ ውስጥ ነው ፈልቅቀው ወሰዱት ማለት የሚቻለው። በተለይ በጀርመን ቡንደስሊጋ የሆነ ተጫዋች ብቅ አለ ሲባል፣ ጥሩ ደረጃ ላይ ደረሰ፣ በጣም አሪፍ ነው ብሎ የዓለም አይን ትኩረት ሲያደርግ የመጀመሪያ የሚወስደው ክለብ ባየር ሙኒክ ነበር። ባየር ሙኒክንም አሸንፎ ነው ሊቨርፑል ዊርትዝን ማግኘት የቻለው። እሱ የሚጨምርላቸው ራሱን የቻለ የጥራት ደረጃ አለ። በእርግጥ እንግሊዝ ፕሪሚየር ሊግ ላይ እንደ መምጣቱ እንደ ጀርመኑ እንደ ቡንደስሊጋ ይሳካለታል አይሳካለትም የሚለውን ቀጣይ በጨዋታዎች የምናይ ቢሆንም ዊርትዝ ግን በጣም ምርጥ የሚባል 10 ቁጥር ነው። ለሊቨርፑልም ትልቅ ግልጋሎት ሊሰጥ የሚችል፣ ከአምናው የተሻለ የጥራት ደረጃቸውን ከፍ ሊያደርግ እንደሚችል በደንብ የሚታመን ተጫዋች ነው ማግኘት የቻሉትና ከዛ አንጻር አሁንም የአጥቂ አማራጭ በዳርዊን ኑኔስ እምነት የላቸውም። እምነት ባይኖራቸውም ብዙ የሚያስገርም አይደለም። ምክንያቱም ኑኔስ በ9 ቁጥር ቦታ ላይ ተሰልፎ የተወሰኑ ጨዋታዎችን፣ በእርግጥ በጣም በተቸገሩባቸው ጨዋታዎች በመጨረሻዎቹ ደቂቃ ጎል አስቆጥሮ 3 ነጥብ ይዘው እንዲወጡ ቢያደርግም እንደ አጥቂ ግን ከሱ ማግኘት ያለባቸውን ነገር አግኝተዋል ብሎ ማሰብ በጣም ከባድ ነው። የሌላው ግን የዲያጎ ጆታ ህልፈት የቡድኑን መንፈስ በደንብ የረበሸው እንደሆነ በወዳጅነት ጨዋታዎቹ ላይ እንኳን አይተናል። በጣም ይረበሹ ነበር። በመሀል የሚያለቅሱ ተጫዋቾች ሁሉ ነበሩ። አመቱን ሙሉ ግን እንዴት ሊዘልቁት ይችላሉ የሚለው በጣም አሳሳቢ ነው። የእሱ ያለመኖር ለሊቨርፑል ትልቅ ጉዳት ነው። ዲያጎ ጆታ ምን አይነት ተጫዋች እንደሆነ በደንብ በደንብ አይተናል። ከወልቭስ ጀምሮ በፕሪሚየር ሊጉ ላይ ከወልቭስ ጀምሮ ሊቨርፑል ቤት መጥቶ ምን ማድረግ እንደሚችል በደንብ ራሱን ያሳየ ተጫዋች ነው። እሱን ማጣት ለስሎትም ለሊቨርፑልም ለጓደኞቹም እጅግ በጣም ከባድ የውድድር ዓመት እንደሚሆንባቸው ይጠበቃል። የእሱ ህልፈት ተከትሎ፣ የእሱ ከቡድኑ መቀነስን ተከትሎ የሉዊስ ዲያዝም ከሊቨርፑል ለመውጣት በር ላይ መቆም ምናልባት ለስሎት ሌላኛው ቀጣይ የውድድር ዓመት ሌላኛው ፈተና ሊሆን እንደሚችል ይገመታል። ሁለት ወሳኝ የሚባሉ ተጫዋቾችን አንዱን በህልፈት አንዱን ደግሞ ክለቡን ለቆ ለመውጣት ማሰቡ እነዛ ቦታዎች ላይ ሌላ ተተኪዎችን አሁንም እንደሚያስፈልግ ጠቋሚ ነው የሚሆነው። ሉዊስ ዲያዝ ምናልባት ሊቨርፑልን ለቆ የሚወጣ ከሆነ አሁንም ከኤንትራ ፍራንክፈርት ኤኪቲኬን ለማስፈረም ከስምምነት እንደደረሱ በስፋት እየተዘገበ ነው ያለው። እንደውም ሪከርድ በሆነ ዋጋ ነው ይመጣል ተብሎ የተጠበቀው። አይዛክን ፈልገውት ነበር። ለአይዛክ እስከ 120 ሚሊዮን ለማቅረብም ተዘጋጅተው ነበር። ግን ኒውካስትል እሱን ይለቃል ብሎ በአሁኑ ሰዓት ማሰብ በጣም ከባድ ነው። እንደውም ኒውካስትል ራሱን ለማጠናከር ኤኪቲኬን ለመቀላቀል፣ ወደ ክለቡ ለመቀላቀል እስከ 70 ሚሊዮን ማቅረብ ችሎ ነበር። ግን እሱን ጥያቄ ገና ክለቡ ለመቀበል እያንገራገረ ባለበት ሰዓት ነው ሊቨርፑል ወደ ዝውውሩ ገብቶ ከፍተኛ የሚባለውን ሪከርድ ዋጋ ማቅረብ የቻለው። እሱን የሚጨምሩት ከሆነ፣ ኤኪቲኬ የሚጨመር ከሆነ ለሊቨርፑል የማጥቃት ፊት ለፊት ያሉ ተጫዋቾችን ጥራት ከፍ ያደርጋል። እነ ሞሐመድ ሳላህ፣ እነ ጋክፖ ያሉበት ቡድን ላይ ይህንን ተጫዋች ስጨምር የጥራት ደረጃው ከፍ ይላል። መጥቶ ይሳካለት አይሳካለት አሁንም የሚታወቅ ነገር የለም። እኔ ምናልባት እንደውም የፍሪምፖንግ የተሻለ ጊዜ ሊያሳልፍ ይችላል፣ ሊሳካለት ይችላል ብዬ እንዳስብ ያደረገኝ በእንግሊዝ ፕሪምየር ሊግ በዋናው ሊግ ደረጃ ባይጫወትም በወጣቶች ሊግ ረጅም ዓመቱን ከ9 ዓመት በላይ በማንቸስተር ሲቲ አካዳሚ የቆየ እንደመሆኑ የእንግሊዝ እግር ኳስ ላይከብደው ይችላል። ኬርኬዝ እዚሁ የፕሪሚየር ሊግ ተጫዋች ነው። ፕሪሚየር ሊጉን በደንብ ያውቀዋል። ከዛ አንጻር የኋላ መስመሩ የተሻለ ሊሆን ይችላል። ይሄ ላይከብዳቸው ይችላል። የኮናቴና ለቨርጅል ቫንዳይክ አንድ ጥሩ ተጠባባቂ backup የሚሆን ተጫዋች መጨመር ከቻለ የኋላ መስመሩ በጣም በቃ safe የተደረገ ነው። በጣም አሪፍ የሚባል የኋላ መስመር አለው። አማካኝ ክፍሉ በተመሳሳይ በጣም ጥሩ ጥሩ የሚባሉ ተጫዋቾች አሉበት። የሚቸገር አይደለም። እነ ማካሊስተር፣ እነ ሶቦዝላይ፣ እነ ግራቨንበርግ፣ እንደ backup እነ ኤንዶ፣ እነ ኢሌት፣ እነ ከርቲስ ጆንስ፣ እነዚህ ሁሉ ተጫዋቾች ያሉበት የመሀል ክፍል አለ። እነሱ ላይ ነው ቪርትዝ የተጨመረው። ከዛ አንጻር የፊት ለፊት መስመሩ እንጂ የመሀሉና የኋላ ክፍሉ በተሻለ ተጠናክሯል። በዘንድሮ ለቀጣዩ season፣ ለአዲሱ የውድድር ዓመት በተሻለ ራሳቸውን አጠናክረዋል። ከዛ ውጭ ግን የፊት መስመሩ አሁንም እነዚህን ሁለት ተጫዋቾች አጉድሎ የሚጀምር ከሆነ፣ የጆታ ያለመኖር፣ ዲያዝ ክለቡን ለቆ የሚወጣ ከሆነ ሌላ ክፍተት ሊኖር ይችላል እና ከኤኪቲኬ ዝውውር ውጪ ሌላ ተጨማሪ ዝውውሮችን ከሊቨርፑል ልንሰማ የምንችልበት እድል አለ። አሁንም በቀጣዩ የውድድር ዓመት ማን የተሻለ ቦታ ላይ ይዞ ሊያጠናቅቅ ይችላል የሚለውን ከወዲሁ እርግጠኛ ሆኖ መናገር ባይቻልም እንኳን አርሰናል በስፋት ዝውውር ላይ ተሳትፏል። Squad ኡን በጣም ሰፋ እያደረገ ነው ያለው። ለወሳኝ ተጫዋቾቹ backup ኦችን እየያዘ ነው ያለው። የአጥቂ መስመር ተጫዋች ዝውውሩን ለመጨረስ ከጫፍ ደርሷል። አጥቂን ከቀላቀለ ምርጥ የሚባል የ transfer window እንዳሳለፈ አርሰናልን በዚህ ዓመት መናገር ይቻላል። ከዚህ በፊት ከነበረው የዝውውር መጣ ሲባል አርሰናልና ዝውውር በጣም ክረምቱን ሙሉ ስማቸው አብሮ ይያያዛል። መጨረሻ ላይ ግን የሚያስፈርማቸው ተጫዋቾች ይሄ የማይሆኑ፣ ዋንጫ የማይሰጡ ተጫዋቾች ናቸው እና ከዛ አንጻር አሁን የአጥቂውን ዝውውር የሚያጠናቅቅ ከሆነ ስኬታማ የውድድር የዝውውር ጊዜ እንዳሳለፈ በእርግጠኝነት መናገር ይቻላል። ከአርሰናል በላይ ግን ሊቨርፑል ካስፈረማቸው ተጫዋቾች በጣም ይሄ world class የሚባሉ ተጫዋቾች፣ ራሳቸውን ወደ ከፍታው እያመጡ ያሉ ተጫዋቾች ከመሆናቸው አንጻር አጥቂ እዚህ ላይ ጨምሮ ራሱን የሚያጠናክር ከሆነ ምናልባት በአንደኝነት ደረጃ ሊቀመጥ ይችላል። የሊቨርፑል ዝውውር ሻምፒዮን ከመሆኑ አንጻር አብዛኛው ወሳኝ ተጫዋቾች አብረው ከመኖራቸው አንጻር የሊቨርፑል ዝውውር ቀጣይ ዓመትም ስለ ዋንጫ እንዲያስብ ሊያደርገው እንደሚችል መገመት ይቻላል። በተለየ መንገድ ደግሞ ማንቸስተር ሲቲ ባልተጠበቀ መልኩ በጣም በሲቲ ደረጃ ሲሆን መጥፎ የሚባል የውድድር ዓመት፣ ምክንያቱም ራሱን ከራሱ ጋር ስለምናወዳድረው በፔፕ ጋርዲዮላ የራሱን ያለፉ የራሱ season ኦች ናቸው። እሱን ማወዳደር የምንችለው ከራሱ አንጻር ስለሆነ መጥፎ የሚባል የውድድር ዓመት ነው ያሳለፈው። ስለዚህ ዘንድሮ እሱም ይሄ ድምፅ አጥፍቶ ራሱን እያጠናከረ ያለ ቡድን ነው። ማንቸስተር ሲቲ ሌላኛው ከፍተኛ ግምት የሚሰጠው ተጫዋች ነው። ኬቨን ዲብሩያን ከቡድኑ ጋር ያለመኖሩ ይታወቃል። በእርግጥ በዚህኛው የውድድር ዓመት ይሄንን ያህል የእሱን ግልጋሎት አግኝቷል ማንቸስተር ሲቲ ብሎ ማሰብ ከባድ ነው። በጉዳት ረጅሙን ዓመት፣ ረጅሙን ወራት በጉዳት ከክለቡ ጋር አልነበረም። እነ ሮድሪ መመለሳቸው ለማንቸስተር ሲቲ የተሻለ የሚባል ዜና ነው። እዛ ላይ ደግሞ አዳዲስ ተጫዋቾች እነ ቼርኬን የመሰለ ተጫዋቾች፣ እነ ራይንደር ተጨምረዋል። ስለዚህ ማንቸስተር ሲቲም ሌላኛው ከፍተኛው ተፎካካሪ ቡድን ነው የሚሆነው። በሌላ በኩል ደግሞ የዓለም ክለቦች ሻምፒዮኑ ቼልሲም መረሳት የለበትም። ቼልሲም በደንብ ራሱን አጠናክሮ እየመጣ ያለ ክለብ ነው። ቼልሲም ከነበረበት ካለፉ 2 እና 3 ዓመታት የዝቅታ ዘመኑ ወደ ከፍታው እየተመለሰ ያለ ነው። አሁንም በተጫዋቾች ዝውውር ላይ አላጠናቀቀም። የመሀል ተከላካይና አሁንም የአጥቂ ስፍራ ተጫዋች እንደሚያስፈልገው ያምናል። ከክለቡ የሚለቁ በዛ ያሉ ተጫዋቾች አሉ። የእነሱን ዝውውር የሚያጠናቅቅ ከሆነ አሁንም ማጠናከር ያለበት ቦታ አለ ቼልሲ። እነዛን ቦታዎች ካጠናከረ ሌላኛ የዋንጫ ተፎካካሪ ሊሆን የሚችል ክለብ ነውና ከዚህ አንጻር የሊቨርፑል የዘንድሮ የዝውውር መስኮትና ዝግጅት ለቀጣይ ዓመት በድጋሚ ሻምፒዮን ሊሆን ይችላል ብለን እንድናስብ ሊያደርገን ይችላል። ሊቨርፑልን በዚህ መልኩ ዳሰናል። ነገ ደግሞ በአርሰናል እንመለሳለን። Page ኡን እናንተ like፣ share እና subscribe ማድረግ አትርሱ። አብራችሁን ቆዩ። ድጋፋችሁ ያስፈልገናል። መልካም ቀን።